እጅጉን አስደንጋጭና አሳዛኝ ሆነዋል። እንግዲህ ወደ መረጃው ስናልፍ እጅጉን ካሳዘነንና ካስደነገጠን መረጃ እንነሳ። ማርካን ደረጀና ሰምሃል ደረጀ ይባላሉ። የ3 ዓመትና የ5 ዓመት ህጻናት ናቸው። ማለዳ ተነስተው አዲሱ ዓመት መግባቱን ለማብሰር መስከረም 1 2015 ዓ.ም በዘዋይ ባቱ ከተማ በተለምዶ አውራ ጎዳና ሰፈር አበባዮሽ ሲሉ አርፍደው ነበር። ይሁንና በግምት 4 ሰዓት አካባቢ በአባታቸውና በጓደኛቸው መካከል በተፈጠረ አምባጓሮ የአባታቸው ጓደኛ ቤት ድረስ በመሄድ የ3 ዓመቷን ልጅ በስለት በማረድ ሕይወቷን እንዲያልፍ አድርጓል። ከዚህም በተጨማሪ የ5 ዓመቷን ልጅ በያዘው ስለት ባደረሰው ከባድ ጉዳት በሕይወትና በሞት መካከል በአዳማ ከተማ ሆስፒታል እንድትገኝም አድርጓታል። የተሰማው ዜና ብዙውን አስደንግጧል። በሁለት ግለሰቦች በተፈጠረ ግጭት መነሻነት ሁለት ህጻናቶች ለከፍተኛ አደጋ ተዳርገዋል። ታርዳ የሞተችው ህፃን የብዙዎችን ልብ ሰብራለች። የአንደኛዋም ህይወት ቢሆን አሁንም አደጋ ላይ ነው ያለው። ሆስፒታል ተኝታ ቀኗን እየተጠባበቀች ትገኛለች። ታዲያ ይህ ዜና ስንቶቻችንን ልብ እንደሰበረ ያደመጥንና የሰማነው ብቻ ነን የምናውቀው። እየሆነ ያለው ነገር ከመቼውም ጊዜ በላይ ያሳዝናል፣ ያስደነግጣል ማለታችንም ይሄንን መነሻ ያደረገ ነው። አዎ፣ ከዛሬ ነገ የተሻለ ነገር እንሰማለን ብለን ብናስብም አሁንም ግን በተለይ ህጻናት ላይ ያነጣጠሩ ግድያዎችና የሞት ዜናዎች ከየስፍራው እየተሰሙ ይገኛሉ። በዕለቱ ከደረሱን አሳዛኝና አስደንጋጭ መረጃዎች መካከል የመጀመሪያው የሆነው የሁለቱ ህጻናቶች በዘዋይ ባቱ ከተማ በአሳዛኝ ሁኔታ የመቀጠፍ ጉዳይም አንዱና ዋነኛው ሆኖ ይወሳል። ውድ የጉራማይሌ ሚዲያ ቤተሰቦች፣ ከዚሁ መረጃ ሳንወጣ ወደ ሌላኛው